ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የዛሬው አራት ማዕዘን የዜና እወጃችንን አሁን ጀምረናል። አበይት ዜናዎቹን በቅድሚያ፣ የኢትዮጵያ የቀይ መስቀል ማህበር በሀገር ውስጥ ገቢ የማሰባሰብ ስራ አጠናክሮ ሊሰራ እንደሚገባ የኢፌዴሪ ፕሬዝደንትና የማህበሩ የበላይ ጠባቂ ሳህለወርቅ ዘውዴ አሳሰቡ። ልዩነቶችን በማጥበብ በአንድነት መንቀሳቀስ የሀገሪቱ ወቅታዊ የፖለቲካ ሁኔታ ያገናዘበ መሆኑን በቅርቡ የተዋሃዱና ህብረት የፈጠሩ የፖለቲካ ፓርቲዎች አስታወቁ። በደቡብ አፍሪካ የተካሄደው ሀገራዊ ምርጫ በሀገሪቱ ያሉ ችግሮች ላይ ለውጥ ያመጣል ተብሎ እንደሚጠበቅ መራጮች ተናገሩ። አብራችሁን ቆዩ። መሰለ ገብሮት። የኢትዮጵያ ቀይ መስቀል ማህበር የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎችን ጨምሮ የተለያዩ ችግሮች ላይ ቀድሞ በመድረስ ድጋፍ እየሰጠ መሆኑን ገለጸ። የዓለም የቀይ መስቀል ቀን ዘንድሮ በዓለም ለ73ኛ ጊዜ፣ በኢትዮጵያ ደግሞ ለ61ኛ ጊዜ ይከበራል። ሪፖርተራችን ፋሲካ እያሌው በማህበሩ እንቅስቃሴ ዙሪያ ዘገባ አዘጋጅታለች።
ይሄ የአባቴ ማስታወቂያ ነው።
በልጅነቱ ወላጅ አባቱ የጠፉበት ይህ ሙሉጌታ አብተው የተባለ ግለሰብ ከሚኖርበት ኤርትራ አባቱን ፍለጋ እናቱ የሰጡትን የአባቱን መታወቂያና የቤተሰብ ፎቶ በመያዝ ወደ ኢትዮጵያ መጣ። ከዓመታት ፍለጋ በኋላም እጁ ላይ ያለውን ማስረጃ ይዞ ወደ ቀይ መስቀል ማህበር ያመራል። በዚህም ከተለያዩ ከ16 ዓመታት በኋላ ባለፈው ዓመት አባቱን ሊያገኛቸው ችሏል።
እናቴ በታናሽ ልጅ ከለኹ መተች፣ በደንብ አይለቃትም እናቴ። በቃ ኑሮ ስደት በጣም፣ ከዛ በኋላ ሁሉ ሰው እንደሚሄድ ወደ ኢትዮጵያ ምናምን ስለማወቅኩ በዛ በፍለጋ በፍለጋ ያልኩ መግኘት አለን ኢለ በመንግስት ያሳሊጠ በቀይ መስቀል ሁሉ ነገር ጠራርሸኻ ወደ አዲስ አበባ ገባሁ። በጣም ደስ ብሎኝ በጣም ምን ልበል፣ አንደኛ እድሜ ለመክበር አለብን እያልኩ ነው። በጣም ደስታ ተሰማና።
የኢትዮጵያ ቀይ መስቀል ማህበር ልክ እንደ ሙሉጌታ ሁሉ የተጠፋፉ ቤተሰቦችን የማገናኘት፣ የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎችን ጨምሮ የተለያዩ ችግሮች ሲገጥሙ ቀድሞ በመድረስ ድጋፍ ይሰጣል። እነዚህን ተግባራት ሲያከናውን ግን ከምንም በላይ ቅድሚያ ለሰብአዊነት በመስጠት መሆኑን ነው የሚነገረው።
በራዕይ ደረጃ ይዞ የሚንቀሳቀሰው ግንባር ቀደም ለአደጋ ተጋላጭ የሚደርስ ተቋም ሆኖ ማየትን ነው እና ከአደጋ ጋር የሚገናኙ ስራዎችን ነው። አንደኛ የአደጋ መከላከል ስራዎችን ያከናውናል። ሁለተኛ የአደጋ ስጋትን በመቀነስ ዘርፍ ይንቀሳቀሳል። ለአደጋ ሰለባዎች ደግሞ የተለያዩ ሰብአዊ ድጋፎችን ያደርጋል።
ማህበሩ ከዚህም ባለፈ የአምቡላንስ አገልግሎት፣ የመጀመሪያ ደረጃ የሕክምና ስልጠና መስጠትና በሌሎች ማህበራዊ አገልግሎቶች ላይ ይሳተፋል። ማህበሩ አብዛኛውን ተግባር የሚያከናውነውም በበጎ ፈቃደኞች ነው። የዛሬ 25 ዓመታት ገደማ በሀገሪቱ ድርቅና ሌሎች ችግሮች በተከሰቱበት ወቅት ከስራ ባልደረቦቻቸው ጋር በመሆን ለተጎዱ ወገኖች ለመድረስ ቀይ መስቀል እንደተቀላቀሉ የሚናገሩት አርቲስት ፋንቱ ማንዶዬ ከዛን ጊዜ ጀምሮ በተለያዩ የበጎ አድራጎት ስራዎች ላይ ለመሳተፍ እንዳነሳሳቸው ይናገራሉ።
በሀገራችን ውስጥ እንዲህ አይነት ድርቅ ገብቷልና ይህን እንዴት አድርገን እንርዳስ ሲባል ሳጥን ተሸክመን በየሱቁ እየዞርን ለተራቡ ወገኖቻችን ብለን ልመና ጀመር። ከዛ በኋላ ያው የቀይ መስቀልን ስራ እንዴት እንደሆነ እዚሁ ቀይ መስቀል እየመጣን የቦርድ አባል፣ የአዲስ አበባ ቀይ መስቀል ቦርድ አባል ሆንኩ። ሰው በሰው በመሆኑ ብቻ መረዳት አለበት ብሎ የሚያምን ድርጅት ስለሆነ በጣም መደገፍ የሚገባው ድርጅት ነው ብዬ ነው እዛ ውስጥ ይህን ያህል ዓመት በአቅሜ የቻልኩትን ያህል እየሰራሁ ያለሁት።
በሀገሪቱ ከተቋቋመ 84ኛ ዓመቱን የያዘው የኢትዮጵያ ቀይ መስቀል ማህበር በቀጣይ ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን ከችግር ለመታደግ የሚያስችል አሰራር እያዘጋጀ መሆኑንም ገልጿል።
ለኢትዮጵያ ቀይ መስቀል ማህበር ድጋፍ የሚያደርጉ ዓለም አቀፍ ድርጅቶች በኢኮኖሚ መቀዛቀዝ ምክንያት ድጋፋቸው እየቀነሰ በመምጣቱ ማህበሩ ለሀገር ውስጥ ገቢ የማሰባሰብ ስራ አጠናክሮ ሊሰራ እንደሚገባ የኢፌዴሪ ፕሬዝደንትና የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂ ሳህለወርቅ ዘውዴ አሳስበዋል። ፕሬዚዳንቷ ይህን ያሳሰቡት ዓለም አቀፍ የቀይ መስቀልና የቀይ ጨረቃ ቀን በዓለም አቀፍ ደረጃ ለ72ኛ ጊዜ፣ በኢትዮጵያ ደግሞ ለ31ኛ ጊዜ ሰብአዊነት ለሰላም በሚል መሪ ቃል ዛሬ እየተከበረ በሚገኝበት ወቅት ነው። ይህንኑ ቀን ዝግጅት እየተካተለች የምትገኘው ሪፖርተራችን አዲስ ዓለም ተሾመ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ አዲስ ዓለም። እንግዲህ የዛሬው የዓለም አቀፍ የቀይ መስቀልና የቀይ ጨረቃ ቀን አከባበር እንደው ምን ይመስል ነበረ? ምን ምን መልእክቶች ተላለፉ?
አመሰግናለሁ መሰለ። እንግዲህ የዓለም አቀፍ የቀይ መስቀልና የቀይ ጨረቃ ቀን በዓል በዓለም አቀፍ ደረጃ ለ71ኛ ጊዜ፣ በኢትዮጵያ ደግሞ ለ61ኛ ጊዜ እየተከበረ ነው የሚገኘው። በዚህም እንግዲህ በአሁኑ ሰዓት የተለያዩ መድረኮች፣ የተለያዩ ውይይቶች እየተደረገ ነው የሚገኘው። በኢትዮጵያ እየተከበረ የሚገኘው ይህ በዓል ታዲያ ሰብአዊነት ለሰላም የሚል መሪ ሀሳብም ነው የያዘው። በዓለም አቀፍ ደረጃ እየተከበረ የሚገኘው በዓል ደግሞ ፍቅር የሚል መሪ ሀሳብም ነው ያለው። በጣሊያን ወረራ ጊዜ በዜጎች ላይ የሚደርሱ ጉዳቶችን ለመታደግ የተቋቋመው የኢትዮጵያ ቀይ መስቀል ማህበር ላለፉት 83 ዓመታት እንግዲህ የተለያዩ ሰብአዊ ድርጊቶችን ሲፈጽምና ዜጎችን ሲረዳም ነው እንግዲህ የቆየው። የቀይ መስቀል አምቡላንስ አገልግሎትን ተደራሽና ፈጣን ማድረግ፣ በእሳት፣ በግጭትና በሌሎች በሰው ሰራሽና በተፈጥሮ አደጋዎች ምክንያት የሚደርሱ አደጋዎች ላይ ዜጎችን ከነዚህ አደጋዎች ለመታደግ ብሎም ደግሞ ሲደርሱም ለመርዳት፣ ብሎም ደግሞ በተለይ ደግሞ በደም ልገሳም እንግዲህ ማህበሩ ስሙ በጉልህ ነው የሚነሳው። የኢፌዴሪ ፕሬዚዳንትና የማህበሩ የበላይ ጠባቂ ሳህለወርቅ ዘውዴ በዚህ መድረክ ላይ ተገኝተው ንግግር አድርጓል። ሰብአዊነት፣ ሰላምና ልማት ተነጣጥለው የሚታዩ ጉዳዮች አይደሉም ብለዋል። የኢትዮጵያ ቀይ መስቀል ማህበር እንግዲህ በሀገር ውስጥ በተለያዩ አካባቢዎች ላይ በተከሰቱ አለመረጋጋቶች ምክንያት ከቀያቸው ለተፈናቀሉ ዜጎች 40 ሚሊዮን ብር ድጋፍ ማድረጉን ፕሬዚዳንቷ አንስተዋል። በአሁኑ ሰዓት እንግዲህ በኢኮኖሚ መቀዛቀዝ ምክንያት ለማህበሩ ድጋፍ የሚያደርጉ የተለያዩ ዓለም አቀፍ ድርጅቶችና ተቋማት ድጋፋቸው እየቀዘቀዘ እጃቸውም እያጠረ መጥቷል። ይህ እንዳይሆን ደግሞ ማህበሩ አሁን ላይ ገቢውን በሀገር ውስጥ የማሳደግና የማስፋት ስራ አጠናክሮ ሊሰራ እንደሚገባም እንግዲህ አሳስበዋል። እዚህ አጠገቤ የማህበሩ ጸሐፊ ዶክተር መሸሻ ሸዋረግ ይገኛሉ። አጠር ያለ ቆይታ እናደርጋለን። አመሰግናለሁ ዶክተር። ማህበሩ በተለይ በአሁኑ ሰዓት በሀገሪቱ በተከሰቱ አለመረጋጋቶች ምክንያት የተፈናቀሉ ዜጎችን ለመርዳት ምን አይነት ተጨባጭ ስራዎችን ሰርቷል ማለት ይቻላል?
መልካም። በአሁኑ ወቅት በሀገራችን ውስጥ ከ3 ሚሊዮን በላይ የሚሆኑ ወገኖቻችን ከቀይ መንደሮቻቸው፣ ከሰፈራቸው፣ ከቤታቸው በተለያዩ ምክንያቶች እንደተፈናቀሉ ይታወቃል። ይህንን በሚመለከት መንግስት የሚያደርገው ጥረት እና ሌሎችም የልማት እና ሰብአዊ ኃይሎች የሚያደርጉት ጥረት እንደተጠበቀ ሆኖ የኢትዮጵያ ቀይ መስቀል ማህበር ከተቋቋመበት ዓላማ አንጻር ድጋፍ ማድረግ የሚጠበቅበት ነው። ይህንን ችግር ለመቅረፍ ከፍተኛ ጥረት ሲያደርግ ቆይቷል። ከ1.5 እስከ 2 ሚሊዮን አካባቢ የሚገኙ ወገኖችን በተለያዩ የድጋፍ መስጫ ስልቶች የተለያዩ ድጋፎችን ሲያደርግ ቆይቷል። ይሄም በደቡብ ክልል በጌዲዮ ዞን ከ950 ሺህ በላይ የሚሆኑ ሰዎችን ለመደገፍ ጥረት ተደርጓል። እንደዚሁም በባስኬቶ አካባቢም ተከስቶ በነበረው ችግር፣ እንደዚሁም በአማራ ክልል በምዕራብ ጎንደር፣ በማዕከላዊ ጎንደር እስከ መተማ ዮሐንስ ድረስ ለበርካታ ወገኖቻችን ከፍተኛ ሰብአዊ ድጋፍ ሲያደርግ ቆይቷል። አሁን በቅርብ ጊዜም ደግሞ ቤኒሻንጉል ጉሙዝ ውስጥ በመተከል ዞን ውስጥ ባጋጠመው ችግር ከፍተኛ ድጋፍ እያደረገ ይገኛል።
ምናልባት በአጠቃላይ በእንቅስቃሴያችሁ ውስጥ እንቅፋቶች የሆኑ ዋና ዋና ነገሮችን አጠር አድርገው ቢነግሩ ነው።
እንግዲህ ዋናው እና ትልቁ በርካታ ችግሮች ይታወቃሉ እንዳሉ ይታወቃል። ሰብአዊ ድጋፍ እንግዲህ አለ ችግር የሚከናወን አይደለም። የተለያዩ ተግዳሮቶች ይኖራሉ። ከዚህ ውስጥ እንግዲህ የመጀመሪያ አድርጎ ማስቀመጥ ያለብን በሀገራችን ውስጥ ያለው ሰብአዊ ድጋፍ የሚፈልግ ሕዝብ ከ8.6 ሚሊዮን በላይ እንደሆነ ይገመታል። ከዚህ ውስጥ ወደ 8 ሚሊዮን በላይ የሚሆነው አስቸኳይ ጊዜ ምግብ ድጋፍ ይፈልጋል። በሀገራችን ውስጥ ያለው የሰብአዊ ድጋፍ ፍላጎት ወደ ከ1.3 ቢሊዮን እስከ 1.4 ቢሊዮን የአሜሪካን ዶላር አካባቢ የሚያስወጣ ስራ እየሆነ መጥቷል። ይሄንን እንግዲህ ሀብት ከውጪ ከሀገር ውስጥ ማምጣት እጅግ በጣም ፈታኝ፣ አስቸጋሪ መሆኑ በዋነኝነት ሊጠቀስ የሚገባ ጉዳይ ነው። ስለዚህ የመጀመሪያው ችግር ከሀብት ጋር ያለው ሁኔታ ነው።
አመሰግናለሁ ዶክተር።
እኔም እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ የዓለም አቀፍ የቀይ መስቀል ማህበር በ1919 ዓ.ም እንደ አውሮፓውያን አቆጣጠር በፈረንሳይ እንግዲህ በፓሪስ በአምስት ሀገራት ነው የተቋቋመው። ባለፉት ዓመታት ታዲያ ከፖለቲካና ከርዕዮተ ዓለም ጎራዎች ገለልተኛ በመሆን ህዝቡን ሲያገለግል የቆየ ማህበር ነው።
አመሰግናለሁ አዲስ አለም። በፖለቲካዊ ርዕዮተ ዓለምና በሌሎች መንገዶች ላይ ያሉ ልዩነቶችን በማጥበብ በአንድነት መንቀሳቀሱ የሀገሪቱ ወቅታዊ የፖለቲካ ሁኔታ የሚጠይቀው ቀዳሚ ጉዳይ መሆኑን መዋሃዳቸውንና ህብረት መፍጠራቸውን የገለጹ የፖለቲካ ፓርቲዎች አስታወቁ። በአንድ ላይ መሰባሰቡ የተሻለ የፉክክር አቅምን ለመፍጠር ይበጃል ያሉት ፓርቲዎቹ የተሻለ የፖለቲካ አማራጭን ለማቅረብ እንደሚያስችልም ገልጸዋል። አላዛር ተረፈ በዚህ ጉዳይ ያጠናቀረው ዘገባ አለ።
መጪውን ሀገራዊ ምርጫ ታሳቢ አድርገው አንዳንድ የፖለቲካ ፓርቲዎች በርዕዮተ ዓለም ከሚመስሏቸውና አብረዋቸው ለመስራት ከተዘጋጁ መሰል ፓርቲዎች ጋር እየተቀናጁ ነው። ከተናጠል ይልቅ በአንድ ላይ ተሰባስቦ መንቀሳቀሱ ወቅቱ የሚጠይቀው ፖለቲካ ይካሄድ ነው ያሉ አንዳንድ ፓርቲዎችም ቀደም ሲል የነበረ መዋቅራቸውን በማፍረስ ተዋህደዋል።
አንድነት ኃይል ነው ነው የሚባለው። እውነትም አንድነት ኃይል ነው። ስለዚህ በመሰባሰባችን የኢትዮጵያዊነታችን ዓላማ ይዘን የኢትዮጵያውያን ሁሉ አቅፈን ስንነሳ የሚፈጠረው ስሜት የህዝቡ መሰባሰብ ከፍ ያለ ነው የሚሆነው።
በዲሞክራሲ process አንዱ አካል ነው ይሄ። የትም አሜሪካም አውሮፓም መጀመሪያ ብዙ ፓርቲ ነው የሚኖረው። ኢትዮጵያ ውስጥ ግን አሁን አንድ ላይ መሆን፣ መሰባሰብ፣ ደህና ሀሳብ ይዞ መምጣት ግዴታ የሚሆንበት ጊዜ ወደፊት የሚመጣ ይመስለኛል። ኢህአዴግ ውስጥ ያለው አንድ ስብስብ አለ፣ በገዢው አካባቢ ያለው፣ መድረክ አካባቢ ያለው አለ፣ ይሄ የኛ አለ፣ ሌሎች የሚሰባሰቡ ይኖራሉ።
ከሌሎች ሶስት ፓርቲዎች ጋር ህብረት ስለመፍጠራቸው የሚናገሩት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበሩ ፕሮፌሰር መረራ ጉዲና የመንግስትን ጥሪ ተቀብለው ወደ ሀገር ቤት የገቡና በምርጫ ቦርድ የምዝገባ ሂደት ላይ ያሉ ፓርቲዎችን ጨምሮ ከሌሎች ሀገር አቀፍ ፓርቲዎች ጋር ግንባር ለመፍጠር ጥረት እያደረግን ነው ሲሉ ይናገራሉ።
የአራት ፓርቲዎች ጥምረት ነን። አሁን አራት ሆነን እየተንቀሳቀስን ነው። ሶስት የጠየቁን ፓርቲዎች አሉ። ሌሎችም እያነጋገሩን እዚህ ግንባር ውስጥ ለመግባት ሶስት ፓርቲዎች ደብዳቤ ጽፎ ጠይቆናል። ጉዳዮቻቸውን እያየን ነው። ሌሎቹም በምርጫ ቦርድ ስብሰባዎች ላይ ስንገናኝ እንቀራረብ ብሎ የሚጠይቁ ብዙ ፓርቲዎች አሉ። ያው ብዙ ፓርቲዎች እንግዲህ ከውጭ የገቡት በተለይ ምዝገባዎቻቸው ስላልጨረሱ ያንን ሲጨርሱ በግንባር ደረጃ ያው መድረክ
በሀገሪቱ ከ110 በላይ የፖለቲካ ፓርቲዎች እንዳሉ የምርጫ ቦርድ መረጃ ያመለክታል። ከእነዚህ ውስጥ 66ቱ ህጋዊ እውቅና ያገኙ ሲሆን 44ቱ ክልላዊ፣ 22ቱ ደግሞ ሀገር አቀፍ ፓርቲዎች ናቸው። የፓርቲዎቹ በግንባርም ሆነ በሌሎች ፖለቲካዊ የመጣመሪያ መንገዶች መሰባሰቡ ይበጃል የሚሉት ፕሮፌሰር መረራ በተሻለ ለመፎካከር የሚያስችል አቅምን ለመፍጠር እንደሚያግዝም ይገልጻሉ።
ተሰባስቦ አቅም ገንብቶ ትግሉን በተሻለ ሁኔታ ለመግፋት ነው። ምርጫ ቢመጣ በተሻለ ሁኔታ ጉልበት አግኝቶ አቅም ገንብቶ ምርጫ ማሸነፍ ነው።
ፓርቲዎች የተሻለ አማራጭ የፖለቲካ ሀሳብን ይዞ ለመቅረብ ይችሉ ዘንድ እንዲሰባሰቡ በመንግስት በኩል ጥሪ ቢቀርብም ጥሪውን ተቀብለው አሊያም በራሳቸው መንገድ ለመሰባሰብ የቻሉ ግን ጥቂቶች ናቸው። ምንም እንኳን አሁንም እስከ ምርጫው መዳረሻ ለመሰባሰብ የሚችሉበት የወራት ዕድሜ ቢኖራቸውም።
የተለያዩ የፖለቲካ ፓርቲዎች የተዋሃዱበት የፓርቲ ምስረታ ጠቅላላ ጉባኤ እየተካሄደ ነው የሚገኘው። በአሁኑ ጊዜ ፓርቲው ማህበራዊ ፍትህን መሰረት አድርጎ እንደሚንቀሳቀስ ነው በጠቅላላ ጉባኤው ላይ የተገለጸው። ይህንኑ የጠቅላላ ጉባኤ እየተከታተለ የሚገኘው ባልደረባችን ኢዮብ ሞጎስ በቀጥታ መስመር ላይ ይገኛል፣ ተጨማሪ መረጃ ሊሰጠን። እንደምን ዋልክ ኢዮብ? እንግዲህ ጠቅላላ ጉባኤው ምን ይመስላል? ምን ምን ጉዳዮች ተነሱበት?
አመሰግናለሁ መሰለ። እንግዲህ እንደሚታወቀው ቀደም ሲል በተለያየ ስያሜ ሲንቀሳቀሱ የነበሩ ሀገር አቀፍ ፓርቲዎች ስማቸውን በመተው ወይም ደግሞ ራሳቸውን በማክሰም ወደ አንድ የተመሳሰለ አቋም ያላቸው ፓርቲዎች ወደ አንድ መምጣት መጀመራቸው የሚታወስ ነው። በተለይም መንግስት ጥሪ ካቀረበ በኋላ አንድ አይነት ተመሳሳይ አቋም ወይም ደግሞ ተቀራራቢ አቋም ያላቸው ተዋህደው ጠንካራ ፓርቲ እንዲመሰርቱ መንግስት በተደጋጋሚ ሲጠይቅ ነበር። ዛሬ እንግዲህ የእሱ አንድ መገለጫ የሆነ ፓርቲ በዛሬው ዕለት ተመስርተዋል ማለት ነው። እስካሁን ስሙ ይፋ ባይሆንም ቀደም ሲል የምናውቃቸው የአርበኞች ግንቦት ሰባት፣ የሰማያዊ ፓርቲ እና ሌሎች ከ5 በላይ የሚሆኑ ፓርቲዎች በመዋሃድ መሰረታቸው የዜግነት ፖለቲካና ማህበራዊ ፍትህ ላይ በማተኮር እንደሚሰሩ ነው የገለጹት። እንግዲህ ዛሬ በዚሁ በጉባኤው ላይ በተሰራጨ የፕሮግራም ወይም ረቂቅ ፕሮግራም የፖለቲካ ፕሮግራም ላይ ፓርቲው ምን አይነት ምስል ይኖረዋል የሚለውን ነገር እኔም ለመታዘብ ችያለሁ። ለምሳሌ የፖለቲካ ፕሮግራሙን ስንመለከት ይህ ፓርቲ በምርጫ አሸንፎ መንግስት የሚሆን ከሆነ የሚያደርገው የአሁኑን ስርዓት ያስቀርና ፕሬዝዳንታዊ ስርዓት እንዲተከል እንደሚያደርግ ነው የገለጸው። ሌላው ደግሞ የመንግስቱ መዋቅር ፌዴራላዊ ስርዓት እንደሚኖረው ነው የገለጸው። ፌዴራላዊ ስርዓቱ ደግሞ መሰረት የሚያደርገው መልክዓ ምድራዊ አቀማመጥን፣ የባህል፣ የስነ ልቦና፣ የቋንቋ ተቀራራቢ የሆኑ ሰዎችን ወይም ዜጎችን፣ ማህበረሰቦችን በማካለል እንዲጠቀሙ፣ ተጠቃሚ እንዲሆኑ፣ በሀገራቸው ላይ እንዲንቀሳቀሱ የማድረግ ዓላማ እንዳለው ነው የገለጸው ማለት ነው። ሌላው ወደ ኢኮኖሚው የዚህ ፓርቲ ኢኮኖሚ ፕሮግራም ስንሄድ ደግሞ ፓርቲው ቅድሚያ የሚሰጠው ዜጎች እንዲጠቀሙ በፍትሃዊነት፣ ያው ማህበራዊ ፍትህ እና የዜግነት ፖለቲካ ዋነኛ መሰረቱ እንደመሆኑ መጠን ዜጎች በፍትሃዊነት ከኢኮኖሚው ከሀገሪቱ ኢኮኖሚ ተጠቃሚ እንዲሆኑ የማድረግ ዓላማ አለው። በዚህም የሀገሪቱ ዋነኛ መሰረት የሆነው ግብርናን በተለያየ መልኩ በማዘመን ዜጎች፣ አርብቶ አደሮች፣ አርሶ አደሮች ተጠቃሚ ለማድረግ እንደሚሰራ ረቂቅ ፕሮግራሙ ያሳያል። ከዛም ውጪ ሀገሪቱን ከፍ ለማድረግ፣ ሀገሪቱን ለማሻሻል፣ በስልጣኔ የዳበረች ሀገር ለማድረግ መሰረቱ ኢንዱስትሪ እንደሆነ ያምናል ይሄ ፓርቲ። ስለዚህም ኢንዱስትሪው እንዲስፋፋ፣ አቅም ያላቸው ባለሀብቶች ወደ ኢንዱስትሪው በተለይም ወደ ማኒፋክቸሪንጉ እንዲገቡ ይሄ ፓርቲ ፍላጎት እንዳለውና በዚህም ላይ እንደሚሰራ ፕሮግራሙ ያሳያል። ወደ ማህበራዊ ፕሮግራሙ ደግሞ ስንሄድ በተለይም በሀገሪቱ የትምህርት ጥራት ችግርን ለመቅረፍ የትምህርት ጥራት ላይ ይህ ፓርቲ አተኩሮ እንደሚሰራ፣ ከቅድመ መደበኛ ትምህርት ጀምሮ እስከ ጎልማሶች ትምህርት ድረስ የተስፋፋ ትምህርት እንደሚሰጥ ነው ይሄ ፓርቲ የሚገልጸው። ከዚህም በተጨማሪ ደግሞ መንግስት ከሚሰጠው የነጻ ትምህርት በተጨማሪ በወጪ መጋራት ወይም በ cost sharing የተለያዩ የትምህርት መርሃ ግብሮችን ይፋ በማድረግ ዜጎችን ተጠቃሚ ለማድረግ እንደሚሰራ ገልጿል። በጤናው በኩል ስንሄድ ልክ አሁን እንዳለው፣ አሁን መንግስት እየተጠቀመበት እንዳለው ይሄን ፓርቲ የሚጠቀመው ዋና ትኩረት የሚያደርገው በሽታ መከላከል ላይ ነው። ነገር ግን ሌላኛ ዋነኛና ትልቁ ዓላማ ዜጎች በሽታ ከተከሰተ በኋላ መድኃኒትን በቀላሉና በርካሽ እንዲያገኙ የሚሰራ ፓርቲ ነው። የማህበራዊ ፕሮግራሙ ላይ የተቀመጠው አንደኛው ረቂቅ ነገር ረቂቁ ላይ የተቀመጠው ይሄ ነው ማለት ነው። የመጨረሻውን ደግሞ ለምሳሌ የውጭ ጉዳይ ግንኙነቱን ስንመለከት አሁንም ይህ ፓርቲ በየትኛውም ሀገር ያሉ ዜጎች ወይም በየትኛውም አካባቢ የሚንቀሳቀሱ በስራ ያሉ ዜጎችን መሰረት አድርጎ፣ ኢትዮጵያውያንን መሰረት አድርጎ ይሰራል። ከዛም በተጨማሪ ደግሞ የውጭ ግንኙነቱ ኢትዮጵያንና ኢትዮጵያውያንን መሰረት አድርጎ የእነሱን ጥቅም ለማስከበር እንደሚሰራ ነው። ይህ እንግዲህ ፓርቲው ከጠቅላላ ሁኔታው ስንመለከተው የምንረዳው ይሄ ረቂቅ ፕሮግራም ውይይት ከተደረገበት በኋላ ዛሬና ነገ በሚኖረው ፕሮግራም ይጸድቅና የፓርቲው ፕሮግራም ሆኖ ዜጎች እንዲያውቁትና ፓርቲው ለምርጫ የሚወዳደርበት ይሆናል ማለት ነው። በዚህ መርሃ ግብር መክፈቻ ላይ ንግግር ያደረጉት የቀድሞ የአርበኞች ግንቦት 7 ዋና ጸሐፊ አቶ እንደገለጹት እሳቸው ምንድን ነው ያሉት? በዋናነት አቶ አንዳርጋቸው ጽጌ እሳቸው ያነሱት ነገር በተለይ እንደዚህ አይነት ፓርቲ ሲመሰረት ሊያተኩርባቸው የሚገቡ ነጥቦች እንዳሉ ነው ያነሱት። የመጀመሪያው መርህን መሰረት ያደረገ ውህደትና ጥምረት ያስፈልጋል። ይሄ በችኮላ የሚደረግ ነገር ምን ያህል ዋጋ እንዳስከፈለ እኛም ሌሎችም ፓርቲዎች የተገነዘብ ነው ብለውታል። ከዚህም በተጨማሪ አርአያ ሆኖ መገኘት፣ መሪዎች ለምሳሌ በቀላሉ ብናየው የፓርቲ መሪዎች ገንዘብ አዋጡ ከማለት በላይ ራሳቸውን ገንዘብ በማዋጣት፣ ለዜጎች ሰላማዊ ሰልፍ ውጡ ሲሉ ራሳቸው ከፊት ለፊት በመቅደም አርአያ ሆነው መገኘት አለባቸው ብለዋል። ከዚህም በተጨማሪ ደግሞ የዚህ ፓርቲ መሰረት መሆን የሚገባው፣ ሌሎችም ፓርቲዎች ማድረግ የሚገባቸው ሰላማዊ ትግልን ብቻ መሰረት አድርገው መንቀሳቀስ እንደሚገባቸው አስቀምጠዋል። በሌላ ነገር ግን ያስቀመጡት ዋነኛው ነጥብ እኛ የሚጠበቅበትን ግዴታ እየተወጣን፣ ፓርቲዎች ማለት ነው፣ የሚጠበቅበትን ግዴታ እየተወጣን መንግስትም ግዴታው እንዲወጣ ማድረግ እንችላለን የሚል ነጥብ ነው ያነሱት። ሌሎች ጉዳዮችን ደግሞ በሌሎች የዜና እወጃዎቻችን እንመለስበታለን መሰለ።
አመሰግናለሁ ኢዮብ። ዜናዎቻችን ይቀጥላሉ። የጌዲዮ ተፈናቃዮች የቀድሞ የተመለሱ ተፈናቃዮች ያሉበት ሁኔታ በማረጋገጥ ወደ ቀያቸው መመለስ ጀምረዋል። ተፈናቃዮቹ ወደ ቀድሞ መኖሪያቸው ሲመለሱም አብሯቸው ይኖሩ ከነበሩ ማህበረሰቦች ጋር እንደ ድሮ ሰላማዊ ሕይወትን ለመምራት የሚያስችል ሁኔታ ይኖራል የሚል እምነት እንዳላቸው ነው የተናገሩት።
ምክንያቱም ድሮም እኛን ያለ ምንድን ነው፣ ህዝቡ አይደለም፣ ህዝቡ እኮ አይደለም፣ አመራሮች ስለሆኑ አሁንም እዛ ያለው የጉጂ ብሔር በአንድ እንትን ነው የሚቀበለን። አዎ፣ ምንም ጥርጣሬ የለንም።
ስንሄድ በተስፋ ነው የምንሄደው። ምክንያቱም ከዚህ በፊትም ከጉጂ ብሔር ጋር ግጭት የለንም፣ ጦርነት የለንም። አዎ፣ በተደራጁ ኃይል ጥቃት ደረሰብን እንጂ አሁንም ስንሄድ የጉጂ ብሔር እኛን ያጠቃል፣ ያፈናቅላል የሚል ግምት የለንም። በአንድነት እንኖራለን። ምክንያቱም ከዚህ በፊት አብረን ተዋልደናል፣ አግብተናል፣ ተዋልደናል። ብዙ ዓመት ብዙ ዘመን አብረን ኖረናል።
ከአሁንም በኋላም እንኖራለን የሚል ግምት አለን።
እንግዲህ ቀድሞ በተመለሱ ተፈናቃዮች በኩል እየቀረበ ያለው ድጋፍ ቃል በተገባው ልክ አለመሆኑን መግለጻቸውን ትላንት በነበረው ዘገባችን መዳሰሳችን ይታወሳል። በዚህ ጉዳይ ላይ የምዕራብ ጉጂ ዞን አስተዳዳሪ አቶ አበራ ቡኖ አነጋግረናቸው ነበረ። እሳቸው እንዳሉት ከጌዲዮ ዞን ለሚመጡ 15 ሺህ ተፈናቃዮች የሚቀርብ ድጋፍ ሙሉ በሙሉ ቀርቦ ስርጭት እየተደረገ ይገኛል ነው ያሉት። በምዕራብ ጉጂ ዞን ጠለው ለነበሩ 11 ሺህ ሰዎች የሚሆን ድጋፍ ባቀረቡት ቅሬታ መሰረት በመጓጓዝ ላይ እንደሚገኝና ከዛሬ ጀምሮ ስርጭት እንደሚጀምር ነው አቶ አበራ የተናገሩት። እሳቸው ያሉትን ተከታትለን እንመለስ።
ቅድሚያ ለ15 ሺህ ለሚሆን ዜጋ ቅድሚያ እንዲወርድና በቀርጫ ከተማ እንዲከማች ነው አደረግነው። ይህ እንግዲህ በ10 ቀበሌ 10 ቀበሌ አካባቢ ነው መጀመሪያ select አድርገን ወስደን እዛ ላይ ነው የሰራነው። ወደ 15 ሺህ ገድኦ ከዛ ተፈናቅለዋሉና ወደዛ ሲመለሱ ደግሞ plastic sheet፣ የተለያዩ ምግብ አይነቶች፣ ዘይት እና ብርድ ልብስ፣ ሌሎችንም ፓኬጅ ተዘጋጅቶላቸው ወዲያው ይሰጣቸዋል ማለት ነው። ከጌዴኦ ዞን ለሚመለሱት ነው የተዘጋጀ። ሁለተኛ ደግሞ ከዛው እዛው እኛ ውስጥ ተፈናቅሎ ከተማ ላይ የነበሩ ነበር። ቀርጫ ከተማ ላይ ወደ 11768 ከተማ ላይ የነበሩ ነበር። በመጀመሪያ ዙርም እዛ የቀሩ ነበር። አሁንም በአሉባልታ ወሬ ተመልሶ ወደዛ ካምፕ የገቡ ነበር። እነዚህን ከከተማ ውስጥም ተፈናቅሎ እዛው ነበሩ ነበር። ከከተማ ውስጥ የተፈናቀሉትን አንደኛ ቤታቸው አልተነካባቸዋል። ቤታቸው አልተነካባቸውና ቤታቸውንም ግን ያከራዩት ነበሩ። እነዚህ ያከራዩት የክራይ ውል እንዲቋረጥ በማድረግ ወደ የቤታቸው እንዲመለሱ ነው ተደረገ። ሌላው ደግሞ ወደ ገጠር ቀበሌዎች እንዲገቡ የገጠር ቀበሌ አመራሩ እስከ ጎጥ ድረስ ያለው አመራር መጥቶ እንዲቀበላቸው፣ የሀገር ሽማግሌዎች፣ አባገዳዎች እንዲቀበላቸው፣ ቀበሌ ላይ ደግሞ ተሰባስቦ በየጎጡ ተሰባስቦ እንዲቀበላቸው ነው የተደረገው።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ ከቡሌ ሆራ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሚካኤል? እንግዲህ ተፈናቃዮቹ ቃል በተገባልን መሰረት ልክ እየተደረገልን አይደለም ድጋፍ የሚሉ ነገሮች አሉ። እንደገና ደግሞ ወደ እርሻ ለመግባት የእርሻ መሳሪያዎችም እጥረት አለብን ብለዋልና ከዚህ ጋር በተያያዘ ያለው ችግር ምን ይመስላል? እንደው ያሉ መረጃዎች ብታቀብለን።
አመሰግናለሁ መሰለ። እንግዲህ በዚህ በምዕራብ ጉጂና በጌዲዮ ዞን አካባቢ ከዚህ ቀደም የተፈጠረው ግጭት ተከትሎ የተለያዩ ችግሮች መከሰታቸውን በተለያዩ ጊዜያቶች በነበሩን የዜና ዘገባ መዳሰሳችን የሚታወስ ነው። እንግዲህ ይህንን ችግር ለመፍታት ከዚህ ቀደም የተሞከሩ ሙከራዎችም እንደዚሁ የሚታወቁ ናቸው። ነገር ግን በአዲስ መልክ ከ2 ወራት በፊት በሁለቱም ክልሎች ከፍተኛ አመራር ደረጃ እንደዚሁም ደግሞ የፌዴራል መንግስትን ያካተተ ቡድን ተቋቁሞ የተለያዩ ስራዎች ሲሰራ ቆይተው ከ2 ሳምንት በፊት ደግሞ በዚህ አሁን በሚገኝበት በምዕራብ ጉጂ ዞን ቀርጫ ወረዳ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተገኙበት ሰፊ የህዝብ የሰላም መድረክ ተካሂዷል። ከሁለቱም ክልሎችና ዞኖች የተውጣጡ የህብረተሰብ ክፍሎችና የሚመለከታቸው አካላት በተገኙበት ሰፊ ዝግጅት ተደርጎ ከዚያ በኋላ ተፈናቃዮችን የማስመለስ ስራዎች ተካሂዷል። እኛም እንግዲህ ከዚያ ጊዜ ጀምሮ ተፈናቃዮቹ መመለስ የጀመሩበትን ሁኔታ፣ ከመመለስ ከጀመሩበት ጊዜ ጀምሮ አሁን እየተመለሱባቸው ያለበትን ሁኔታና ተፈናቃዮቹ ያሉበትን ሁኔታ ለመመልከት ከትናንት ጀምሮ እንግዲህ በነዚህ ሁለት አካባቢዎች ላይ እንቅስቃሴ አድርገናል። ትናንትና በጌዲኦ ዞን በነበረን ቆይታም የደቡብ ክልል ተፈናቃዮች ማስመለስና መልሶ ማቋቋም አስተባባሪ ቡድን መሪና የደኢህዴን ስራ አስፈጻሚ አቶ አንተነህ ፍቃዱን አነጋግረናቸው ነበር። እሳቸው ምንድነው ያሉን? እንግዲህ ከጌዲኦ ዞን ወደ 1036 የሚሆኑ በቤተሰብ ደረጃ ተፈናቃዮችን ወደ ምዕራብ ጉጂ ዞን መሸኘታቸውን ገልጸውናል። ይህ አሃዝ ደግሞ በግለሰብ ደረጃ ሲታይ ወደ 3065 አካባቢ ይጠጋል። ከዛ ባሻገርም ደግሞ ከምዕራብ ጉጂ ዞን ወደ 1000 የሚሆን በቤተሰብ ደረጃም ወደ ጌዲኦ ዞን መቀበላቸውን ነግረውናል። እንግዲህ ከዛ ባሻገርም ደግሞ ትናንትና ማምሻችንም እዚህ በምዕራብ ጉጂ ዞን ተገኝተን አንድ ዘገባ አድርሰናል በዚህ በቀርጫ ወረዳ ላይ። ምክንያቱም አብዛኛው ተፈናቃይ የተፈናቀለው በምዕራብ ጉጂ ዞን ቀርጫ በሚባል አካባቢ ከሚገኝ 28 ቀበሌያት ነውና እነዚህ አሁን የሰላም መድረኩ ከተካሄደ በኋላ በ10 ቀበሌያት ውስጥ ወደ 26 ሺህ የሚሆኑ ተፈናቃዮችን ቅድሚያ ለማስገባት ነው በመጀመሪያው ምዕራፍ እቅድ የተያዘው። ስለዚህ እዛ አካባቢ ያለውን እንቅስቃሴ መመልከት ችለናል።
ዛሬ ላይም እንግዲህ የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አበራ ቡኖን አግኝተን ለማናገር ሞክረናል። በዋነኛነት በመጀመሪያው ምዕራፍ ከተያዘው እቅድ ውስጥ ወደ 15 ሺህ የሚሆን ተፈናቃይ ከጌዲኦ ዞን ወደ ቀርጫ ወረዳ ለማስገባት ነው እቅድ የተያዘው። ስለዚህ ለእነዚህ ለ15 ሺዎች የሚሆኑ የሰብአዊ ድጋፍ፣ መጠለያና ሌሎችም ድጋፎችን ለማድረግ በመንግስት በፌዴራልም ደረጃ ከፍተኛ ድጋፍ ተደርጎ ሙሉ በሙሉ ወደዚህ በመግባት እነዚህ ተፈናቃዮች ወደ ቀያቸው ሲመለሱ እየተሰጣቸው እንዲገቡ እየተደረገ ነው የሚገኘው። ከዛ ባሻገር እንግዲህ አሁን ላይ እዚህ በምዕራብ ጉጂ ዞን ከዚህ ቀደም ተጠልለው የነበሩ ወደ ጌዲዮ ዞን ያልሄዱ 11 ሺህ ተፈናቃዮች ነበሩ። በዚህ በምዕራብ ጉጂ ዞን ውስጥ ተጠልለው የነበሩ። ስለዚህ እነዚህን የማስመለስ ስራ ተሰርቷል ወደ ቀያቸው። ከዚያ ደግሞ ወደ 1036 በቤተሰብ ደረጃ ወደ 3065 የሚሆነው ሲደመር 14 ሺህ የሚሆኑ ተፈናቃዮች ወደ ቀያቸው እንዲመለሱ ተደርጓል። እንግዲህ በዋነኛነት ያ ለ15 ሺህ የመጣው ሰብአዊ ድጋፍ ሙሉ በሙሉ ተቀምጦ እነዚህ ሲመጡ በአስቸኳይ እየቀረበላቸው እንዲሄዱ ነው እየተደረገ የሚገኘው። ነገር ግን እዚህ ለሚገኙት 11 ሺዎች ከዚህ ቀደም በወርልድ ቪዥን ነው ድጋፍ ሲደረግላቸው የነበረው። ትናንት ቅሬታው ላይም ለመመልከት እንደቻልነው ሰብአዊ ድጋፎች፣ የእርሻ መሳሪያዎች አልቀረቡልንም፣ ወደ ማሳችን መሄድ እንፈልጋለን የሚሉ ሀሳቦች ነበሩ። ስለዚህ ከነዚህ ከዚያ ለሚመጡት 15 ሺህ ሙሉ በሙሉ ተዘጋጅቶ በፓኬጅ ደረጃ የተሰጣቸው እንዲገቡ ተደርጓል። ለዚህ 11 ሺህ ለሚሆኑት ግን ከትናንት ጀምሮ ከምግቦች፣ የእርሻ መሳሪያዎችም ጭምር እየተጓጓዙ እንደሚገኝ ነግረውናል። በተለይም ደግሞ ቀርጫ በሚባል አካባቢ መንገድ ላይ ከባድ መኪና፣ ይህ ምግብ ይዞ የሚመጣ መኪና መንገድ በመዝጋቱ ምክንያት መግባት እንዳልቻለ ነው የገለጹልን። ነገር ግን ቅሬታቸው ትክክል መሆኑን ገልጸዋል። ምክንያቱም ለ15 ሺህ የተያዘውን ለነዛ ከዛ ብቻ ለሚመጡት እየሰጠን እያስገባን ነው ያሉት። ለነዚህ ደግሞ አሁን ላይ የሚመጣውን ተቀብለን የምናስተናግድ ይሆናል የሚል ሀሳብ ሰጥተውናል። እንግዲህ በቀጣይ ለነዚህ ተፈናቃዮች በማድረስ ወደ ቀያቸው እንዲገቡ ከዛሬ ጀምሮ እንደሚደረግ ተናግረዋል። እንግዲህ በአጠቃላይ እነዚህ ተፈናቃዮች ያሉበትን ሁኔታ በቀጣይነት አሁን የመመለስ ሁኔታ ተጀምሯል። ስለዚህ እነዚህ የተመለሱበትን ሁኔታ ድጋፍ በማድረግ፣ ችግሮችን በመፍታት፣ ከቀደመው የተወሰዱ ተሞክሮችን በማምጣት አሁን ያለው ሰላማዊ እንቅስቃሴ ከድጋፉ ባሻገር በተስፋ የተሰጠው ሰላማዊ እንቅስቃሴ አለ። ይህን ማስቀጠል ላይ ከህብረተሰቡ ጋር በትኩረት እንደሚሰራም አቶ አበራ ነግረውናል። ተጨማሪ መረጃዎችን እንግዲህ መሰሌ በሌላ የዜና ወጃ ሰዓታችን ለተመልካቾቻችን የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይህን ይመስላል። ሚካኤል ገዙ ነኝ ከቡሌ ሆራ፣ አመሰግናለሁ።
አመሰግናለሁ ሚካኤል ለሰጠው ማብራሪያ።
የማንነት መገለጫዎችና የጋራ እሴቶች ባለቤቶች ናቸው። የአብሮነት፣ የመከባበር፣ የመቻቻልና በጋራ ተባብሮ መስራት። ባህላችንን፣ ወግና እሴቶቻችንን መጠበቅ ደግሞ ለአንድነትና ሀገራዊ ልማት ትልቅ ዋጋ አላቸው። በእሴቶቻችን ላይ የጋራ አስተሳሰብና አረዳድ እንዲኖር፣ አብሮነትና አንድነት እንዲፈጠር ማድረግም ይገባል። የኛ የኢትዮጵያውያን መገለጫ እሴቶች አንድነት፣ አብሮነት፣ መከባበር፣ መቻቻል፣ መልካምነት፣ እርስ በርስ መዋደድ፣ መተሳሰብ፣ ይቅር ባይነት፣ በሰላም አብሮ መኖር፣ በችግር ጊዜ መረዳዳትና ችግሮችን በሰለጠነ መንገድ መፍታት። የኛ የኢትዮጵያውያን መገለጫ ያልሆኑና ሊወገዱ የሚገባቸው በቀልና ጥላቻ፣ ዘረኝነት፣ ራስ ወዳድነት፣ ማግለልና አድሎ፣ በቋንቋና በሃይማኖት መከፋፈል።
ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። የወጪና ገቢ ንግድ አገልግሎት አሰጣጥን የበለጠ ለማሳደግ የባለድርሻ አካላት ቅንጅታዊ አሰራር ሊጠናከር እንደሚገባ ተገለጸ። አጠቃላይ የሎጂስቲክስ ዘርፉ በቴክኖሎጂ የተደገፈና ዓለም አቀፍ ደረጃውን የጠበቀ መሆን እንዳለበት ተጠቁመዋል። ባልደረባችን ተመስገን ንብረት በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በኢትዮጵያ ያለው የሎጂስቲክስ አገልግሎት አሰጣጥ በባቡር መሰረተ ልማት መስፋፋት፣ በደረቅ ወደብ ቁጥር ማደግና በዘመናዊ ማሽኖች መደራጀት ምክንያት መሻሻሎችን እያሳየ መሆኑን አስመጪና ላኪዎች ይስማሙበታል። የውጭ ንግድን ለማበረታታት በማሰብም ላኪዎች ከባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ኮንቴነሮችን ያለምንም ክፍያ እንዲጠቀሙ ይደረጋል። በጉምሩክ በኩል የስጋት ደረጃው ከፍተኛ ያልሆነ ዕቃ ሳይፈተሽ የሚያልፍበት አሰራር ተዘርግቷል። የኮንቴነሮች የወደብ ላይ ቆይታ ጊዜም እንዲያጥር ተደርጓል። አሁንም ቢሆን ግን ሊሻሻሉ የሚገባቸው አሰራሮች መኖራቸውን ነጋዴዎች ይናገራሉ።
እነዚህ እቃዎች የሚመጡት ከተለያየ አገር ሲሆን የተለያየ ሙያ ይጠይቃል ስራው። ስለዚህ በተለይ በ inspection ወቅት፣ በፍተሻ ወቅት የእቃው nature አይነት አውቆ የሚፈትሽ ባለሙያ ያስፈልጋል።
አንድ በገቢ ወይም በወጪ ንግድ የተሰማራ ሰው መረጃዎችን በቀላሉ አግኝቶ facilitate ተደርጎ የሚሰራበት አሰራሮች የሉትም። ሁሉም ሰው ለማገልገል ፈቃደኝነቱ አለው፣ ግን integrated አይደለም። ስለዚህ ይሄ integrated ሆኖ መረጃዎች በአንዴ ሊሰጡ የሚችሉበት መንገድ መፈጠር አለባቸው።
የሎጂስቲክስ አገልግሎት ሰጪ ተቋማትም አሰራራቸውን ዘመናዊና ቀላል ለማድረግ በመስራት ላይ መሆናቸውን ተናግረዋል።
ብዙዎቹ የሚታወቁ ናቸው። ወደ ሀገራችን የ capital goods፣ consumable goods ናቸው። እነዚህ የዛን ያህል የጎላ ልዩነት ይፈጥራል የሚል እምነት የለኝም። ወጣ ያለ ነገር ግን ሊገጥመን ይችላል። እሱንም የምናስተናግድበት የራሱ ስርዓት አለው። ለምሳሌ የማናውቀው እቃ ቢመጣ manual ማስቀረብና ማየት የምንችልበት እድል አለ። ባለሙያ አምጥቶ ማብራሪያ እንዲሰጠን የምናደርግበት እድል አለ። ስለዚህ እነዚህን ሁላ መረጃዎች ወስዶ እቃው የጉምሩክ ስነ ስርዓት ፈጽሞ እንዲለቀቅ የሚደረግበት ሁኔታም አለ። ያም ሆኖ ግን በቀጣይ aggressively ስልጠና የሚሰጥበት ሁኔታ በእቅድ ተይዞ እየተሰራ ያለበት ሁኔታ ነው ያለው።
ደንበኛ የድርጅቱን website ውስጥ ገብቶ የኮንቴነር ቁጥሩን፣ ማነው የ bill of lading ቁጥሩን ብቻ በማስገባት እቃው የት እንዳለ የሚያውቅበት፣ ከመነሻ ወደብ እስከ ሞጆ ደረቅ ወደብ ድረስ እቃው ያለበትን ሁኔታ የሚከታተልበት የ cargo tracking system in place አድርገናል። ይሄ ደንበኞችም ካገኘነው feedback አንጻር ጥሩ ጥሩ የሚባል ተሞክሮ ነው።
ሀገሪቱ የባህር ወደብ የሌላት መሆኑና ያለባት የመሰረተ ልማት ጥራት ችግር ግን የሎጂስቲክስ አገልግሎት አሰጣጡ ፈተናዎች መሆናቸው ይነገራል።
በዓለም ባንክ አሃዝ መሰረት የኤክስፖርት የምናደርጋቸው ምርቶቻችን አንዱ ውድነታቸው የ logistic cost ነው። ለምሳሌ አበባን ውድ ያደረገው 71% የ logistic cost ነው ይላል የዓለም ባንክ ጥናት። ስለዚህ የ logistic cost ኣችንን በቀነስነው ቁጥር በዓለም አቀፍ ተወዳዳሪነታችን የበለጠ ከፍ እያለልን ይሄዳል።
የወደብ አገልግሎትና ዋጋ መስተካከል አለበት። የባህር ወደብ አሁን ያለንበት ሁኔታ በጣም ከፍተኛ ወጪ የሚታይበት፣ በአገልግሎት ዋጋም ኮሪደሩን ከፍተኛ ደረጃ ተወዳዳሪ እንዳይሆንና ውድ እንዲሆን የሚያደርጉ ነገሮች ስላሉ ይሄ መስተካከል አለ። ሁለተኛ የመሰረተ ልማት ነው። መሰረተ ልማት ሲባል በተለይ በጅቡቲ ክልል ውስጥ ያለ መንገድ ተበላሽቷል። ከፍተኛ ጉዳት ነው በተሽከርካሪዎች ላይ እያደረሰ ያለው። ይሄ ደግሞ የረጅም ጊዜ ችግር ነው። ትኩረት ተሰጥቶት እልባት እንዲያገኝ ከማድረግ አንጻር ግን ያለው ጥረት ዝቅተኛ ነው።
ደረቅ ወደቦችን ማስፋፋት፣ የመሰረተ ልማት ተደራሽነትን ማሳደግ፣ ዘመናዊ አሰራሮችን መተግበርና በተለይ የጉምሩክ አሰራር ቅልጥፍናን ማሳደግ የሎጂስቲክስ አገልግሎት አሰጣጡን የበለጠ ያሻሽለዋል ተብሎ ይታመናል።
የኦሮሚያ ክልል ኢንዱስትሪ ልማትና ኢንተርፕራይዝ ልማት ቢሮ በክልሉ ለወጣቶች የስራ ዕድል ፈጠራ ለሚያውለው ስራ ማስኬጃ የክልሉ ምክር ቤት የ3 ቢሊዮን 500 ሺህ ብር በጀት አጸደቀ። የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ለወጣቶች ስራ ዕድል ለመፍጠር በክልሉ ያለውን ሀብት አሟጦ በመጠቀም የስራ አጥነት ችግርን ለመቅረፍ በትኩረት እንደሚሰራ ተናግረዋል። በክልሉ የሚገኙ የፋይናንስ ተቋማትና የልማት ድርጅቶች ደግሞ የክልሉን ኢኮኖሚ ለማሳደግና የወጣቶችን የስራ አጥነት ችግር ለመፍታት የበኩላቸውን ሊወጡ እንደሚገባም ነው የተገለጸው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በቀጥታ መስመራችን ላይ አቶ ጥላሁን ወርቁ የኦሮሚያ ኢንዱስትሪና ኢንተርፕራይዝ ቢሮ ኃላፊ በስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ ጥላሁን?
እንደምን ዋልክ መሴ፣ ሰላም ነህ?
ደህና ደህና። ጥሩ፣ እንግዲህ የዚህ የኦሮሚያ ክልል ኢንዱስትሪ ልማትና ኢንተርፕራይዝ ቢሮ በክልሉ ለወጣቶች የስራ ዕድል ፈጠራ ለሚያውለው ስራ ማስኬጃ የክልሉ ምክር ቤት እንግዲህ ወደ 3 ቢሊዮን 300 ሺህ ብር በጀት አጽድቋል። እና እንግዲህ በጀቱን ከማጽደቅ ባሻገር እንደው ምን ምን ስራዎች በተጨባጭ ሰርተዋል የሚለውን ነገር በቃ ባጭሩ።
አመሰግናለሁ። እንደገለጽከው የክልሉ መንግስት የስራ አጥነትን ችግር በተለይም የወጣቶችን የስራ አጥነት ችግር ለመቅረፍ በትናንትናው ዕለት በኢንተርፕራይዞች ልማት ምክር ቤት የ3.5 ቢሊየን የብድር ድጋፍ ለማድረግ ወስነዋል። ይሄም በተለያዩ ሴክተሮች በ manufacturing ዘርፍ በተለይ ደግሞ በገጠሩ በግብርና ላይ ያተኮረ፣ ከግብርናም በ irrigation ላይ ልዩ ትኩረት ያደርጋል። በእንስሳት ልማት ላይም እንዲሁ በሰፊው ይሰራል። አገልግሎት፣ ንግድ እና የተለመዱ ንግዶችን በሙሉ አካቶ በአጠቃላይ በሁሉም ዘርፎች ወደ 500,000 የሚሆኑ ስራ ፈላጊዎችን ወደ ስራ ለማስገባት ነው ታቅዶ እየተሰራ ያለው።
እንደው በቀጣይስ እንደው የስራ እድል ፈጠራው ላይ እንደው ሴቶችን ተጠቃሚ ለማድረግ እንደው ምን ታስበዋል?
የሴቶችን ተጠቃሚነት በእቅድ ውስጥ አስገብተን እየሰራን ካለነው አንዱ ጉዳይ ነው። የድጋፍ ፓኬጆች አሉ። እነዚህን የድጋፍ ፓኬጆች ቅድሚያ ለሴቶች ሰጥቶ ወደ ስራ የማስገባት አቅጣጫ ነው ተከትለን እየሰራን ያለ ነው። ከስልጠና ጀምሮ፣ ከምልመላ ጀምሮ በተለይ ሴቶች ሊሰሯቸው ውጤታማ ሊሆኑባቸው የሚችሉ ዘርፎችን ለይተው በብዛት እንዲሳተፉ የማድረግ ስራ፣ በሁሉም ፓኬጆች ላይ ደግሞ ለሴቶች ቅድሚያ የመስጠት ከብድሩም ጀምሮ በ priority ደረጃ ቢመጣና resource shortage ቢኖር ሴቶችን ቅድሚያ የመስጠት አቅጣጫ ነው ተከትለን እየሰራን ያለ ነው ማለት ነው።
ጥሩ። አቶ ጥላሁን፣ እንደው አንድ ጥያቄ ላንሳ በመጨረሻ ባጭሩ እንዲመልሱልኝ። እንደው የስራ እድል ለመፍጠር በሚደረገው ጥረት እንደው ብዙ ችግሮች የሚነሳሉ እና እናንተ እንደው የለያችኋቸው ችግሮች ምንድን ናቸው? እንደው ባጭሩ ቢገልጹልኝ።
የመጀመሪያው ከአመለካከትና የንግድ አስተሳሰብ ጋር የተያያዘ ችግር ነው። በቀጥታ ሄዶ ከስራ ባህል ጋር ይያያዛል። ገዢው ችግርና ቁልፉ ችግር ያልነው እሱ ነው። በአስፈጻሚ አካሉም ይሁን ራሱ ተደራጅቶ ወደ ስራ በሚገባው ኃይል ውስጥ ያለው የስራ ባህልና ለስራ ያለው ተነሳሽነት እንደ አንድ ችግር ነው። በትላንትናም በምክር ቤቱ ስብሰባ ላይ ሲነሳ የነበረው። ቀጥሎ ያሉት መሰረታዊ የሚባሉ ችግሮች የአቅርቦት ችግሮችም አብሮ አሉ። ከማስፈጸም አቅሙ እና ከዚህ ከ business thought ጋር ተያይዞ የሚመጡት እነዚህ የመሬት አቅርቦት፣ የማምረቻና መሸጫ ቦታዎች አቅርቦት፣ የገበያ ትስስር፣ የስልጠና ተደራሽነት መሰረታዊ ችግሮች ብለን ከለየናቸው ናቸው። ዋነኛው ከአስተሳሰብ ከ work culture ጋር ያሉትን መሰረታዊ ጉዳዮች ከፈታን ግን ሌሎቹን አሁን መንግስት ባሳየው commitment ከዚህም በላቀ ደረጃ የወጣቱን ስራ ለማስያዝ እየሰራ ያለውን አስፍቶ ለመሄድ የክልሉ መንግስት ከፍተኛ ተነሳሽነት ነው እያሳየ ያለው እና ይፈታል ብዬ አስባለሁ።
አቶ ጥላሁን ወርቁ በጣም እናመሰግናለን ሰጡ ማብራሪያ።
አመሰግናለሁ።
የባህር ዳር ከተማ ዓመታዊውን የጣና ፎረም ጨምሮ ሌሎች ታላላቅ መድረኮችን በማስተናገዷ የሆቴልና ቱሪዝም ዘርፍ ኢኮኖሚያዊ ተጠቃሚነት እያደገ መሆኑን በሆቴል ዘርፍ የተሰማሩ ባለሙያዎች ተናገሩ። ሆቴሎች ለእንግዶች የሚመጥን አገልግሎት ማቅረብ እንደሚጠበቅባቸው የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። ስመኘው ይርዳው።
የጣና ሐይቅ ጉርብትና የዘንባባዎቿ ውበት መለያዎቿ ናቸው። የማህበራዊና ኢኮኖሚ እንቅስቃሴዎች ስብጥር የሚታይባትም ከተማ ነች ባህር ዳር። ፈጣን ለውጥና እድገት እየተመዘገበባቸው ነው ከሚባሉት ከተሞች አንዷ የሆነችው ባህር ዳር ጥሩ የመዝናኛ ጊዜን ለማሳለፍ ብዙዎች መርጧታል። ከዚህም አልፎ የምታስተናግዳቸው አገር አቀፍና ዓለም አቀፍ ኮንፈረንሶች ቁጥርም እየጨመረ ነው። ይህ ደግሞ የከተማዋን የቱሪስት መስህቦች ለማስተዋወቅ እንዲሁም የሆቴልና የአገልግሎት ዘርፉን ተጠቃሚነትም ሆነ የአገልግሎት ጥራት ለማሳደግ አስተዋጽኦ ጉልህ ነው።
አንዱ ኢኮኖሚያዊ ጠቀሜታው ነው። እንግዶቹ ወደ ሆቴሎቻችን ሲመጡ accommodation service እንሰጣለን፣ ወይም የአልጋ አገልግሎት እንሰጣለን፣ የመኝታ የማረፊያ አገልግሎት እንሰጣለን፣ ሌላ የምግብና የመጠጥ አገልግሎት እንሰጣለን። ከዚሁ ጋር ተያይዞ የመዝናኛ ስራዎችም ይሰራሉ። ከተማውን የመጎብኘት፣ በአካባቢ ያሉ ቅርሶችን የማየት እንዲህ እንዲህ አይነት ስራዎች በአግባቡ ይሰራሉና ይሄ ከእንግዶቹ ከተማዋ የምታገኘው ወይም ሆቴሉ የሚያገኘውን ገቢ ከፍተኛ ያደርገዋል ማለት ነው።
የጣና high level forum በከተማችን ተካሂዷል። ኮንፈረንስ በመካሄዱ ባህር ዳር ላይ እንግዶች ወደዚህ በሚመጡበት ሰዓት የተለያዩ አገልግሎቶች እንሰጣለን። በዚህም በምንሰጠው አገልግሎት ከፍተኛ የሆነ ገቢ ማግኘት ችለናል ማለት ነው።
የእንግዶቹ መምጣት የ service standard awareness ኣችንን ከፍ ያደርገዋል ተብሎ ይታሰባል። ምን አይነት እንግዶች ይመጣሉ፣ ከየት ቦታ፣ ስለዚህ ምን አይነት service ይኖረን፣ ምን ይፈልጋሉ፣ room ላይ ምን ይሟላ፣ ሬስቶራንቱ ምን ሊኖረው ይገባል፣ service standard ኣችን ምን መሆን አለበት፣ አቀባበል ምን ይመስላል የሚሉ ነገሮችን determine ለማድረግ ወይም ለዛ የሚመጥን ነገር ለማዘጋጀት እንዲያስችለን ያግዘናል።
በከተማዋ በደረጃ ምደባ ያለፉ ከ21 በላይ ሆቴሎች እንደሚገኙ የክልሉ ባህልና ቱሪዝም ቢሮ ይገልጻል። እነዚህ ሆቴሎች ለሀገር ውስጥም ሆነ ለውጭ ሀገራት እንግዶች ደረጃውን የጠበቀ መስተንግዶ በመስጠት የኢትዮጵያውያንን የእንግዳ ተቀባይነት እሴት፣ የሆቴል አገልግሎት ዘርፉን እድገትም ማረጋገጥ እንደሚገባ በዘርፉ የተሰማሩ ባለሙያዎች ተናግረዋል።
አገልግሎት ሰጪ ተቋማት የተለያዩ ክፍተቶች ይስተዋሉባቸዋል። እነዚህም ክፍተቶችን ደግሞ ያው ከእንግዶች የሚገኙ ናቸው የሚሆነው። ብዙ ጊዜ ያው የሚስተዋለው የዋይፋይ መቆራረጥ ነው።
እኛ አካባቢ እንዲደረጋል እንዲደረጋል፣ እንዲህ ብታደርጉ፣ እንዲህ ቢቀርብ፣ ሜኗችሁ ላይ ይሄ የለም፣ ይሄን ብትጨምሩ፣ room ላይ ይሄ አለ፣ ይሄ የለም፣ እንዲህ እንዲህ አይነት ነገሮች ከጊዜ ወደ ጊዜ የሚሰሩ ሆቴሎች ራሳቸውን update እያደረጉ እንዲመጡ ያገዛቸው ሀሳብ ነው ብዬ አስባለሁ።
ከኮንፈረንስ ቱሪዝም የሚገኘውን ዘርፈ ብዙ ጠቀሜታ ለማሳደግ ሆቴሎች የአገልግሎት አሰጣጣቸውን ከእንግዶቻቸው ፍላጎት ጋር ተመጣጣኝ እንዲሆን ማድረግ እንደሚያስፈልግ የባህልና ቱሪዝም ቢሮ ምክትል ኃላፊ አቶ እንድሪስ አብዶ አሳስበዋል።
ሆቴሎቻችንን ደረጃ ምደባ በምናደርግበት አካባቢ ሁሉ ነገር ሁሉ ስታንዳርድ ይሟላል። የሰለጠነ የሰው ኃይልም ይገኛል። ዓለም አቀፍ ስታንዳርድ የሚያሟላቸውን ሆቴሎች እንዲያሟላ ነገሮች በሙሉ ይመቻቻሉ። ደረጃ ምደባ ከሰጠን በኋላ፣ ደረጃ ከተመደቡ በኋላ፣ ከተመዘኑ በኋላ አንድ ወር 2 ወር በኋላ መልሰን ብንመለከታቸው እነዛ ባለሙያዎችም የሉም፣ ያኔ የነበረ facility የለም። ስለዚህ ለጊዜያዊ ጥቅም ብቻ፣ ለአንድ ሰሞን show ብቻ የማሰብ መሰረታዊ ችግር አለ። ይሄ ባለሀብቶቻችን በደንብ አይተው መፈተሽ እና ማስተካከል አለባቸው። በውይይታችንም ይሄ የሚያየነው ጉዳይ ስለሆነ
ከሚካሄዱ ኮንፈረንሶች ጎን ለጎን የመስህብ ቦታዎች እንዲሁም የባህል ትውውቅ በበቂ ሁኔታ አለመሰራቱንና ይህም በቀጣይ በትኩረት ሊሰራበት እንደሚገባ የቱሪዝም ቢሮ ገልጿል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
ግብርናውን በማዘመን ወይም ደግሞ የግብርናውን ትራንስፎርሜሽን በመተግበር ዘርፉ የሚያበረክተውን ጠቀሜታ በአግባቡ መጠቀም እንደሚያስፈልግ ተጠቆመ። ይህ የተጠቆመው እንግዲህ ግብርናውን ለማሸጋገር የሚያግዝ ጥናት በኦሮሚያ እርሻና ተፈጥሮ ሀብት ቢሮና በሌሎች ባለድርሻ አካላት ተዘጋጅቶ ውይይት እየተደረገበት ባለበት ወቅት ነው። በተለይም መንግስት የሚያራምደው የግብርና ፖሊሲ ግብርናው በሚፈለገው መጠን እንዳይዘምንና ለሀገሪቱ የማበርከት ያለበትን አስተዋጽኦ አለማበርከቱም በውይይቱ ተጠቁሟል። ውይይቱን እየተከታተለ የሚገኘው ሪፖርተራችን መለስ አምዴ በቀጣይ ስልክ መስመራችን ላይ ይገኛል መረጃ ሊሰጠን። እንደምን ዋልክ መለስ?
እንደምን ውለሃል መሰለ።
ጥሩ፣ እንግዲህ በዚህ በጥናቱ ላይ ውይይት የተደረገ ነውና በውይይቱ ላይ እንደው ግብርናውን ዘርፍ ለማሳደግ የሚያስችሉ እንደው ነጥቦች ምን ምን ተነሱ?
አመሰግናለሁ። እንደሚታወቀው ግብርናው በኢትዮጵያ ኢኮኖሚ ወይም ደግሞ በሀገሪቱ ኢኮኖሚ ውስጥ ከፍተኛውን የሰው ኃይል ያሰማራ የኢኮኖሚ ዘርፍ ነው። ከ80% በላይ የሚሆነው የሰው ሀብት በዚህ ዘርፍ ላይ እየተሰማራ ነው። ይሁን እንጂ ግብርናው የሚፈለገውን ያህል ዘምኖ ለሀገሪቱ ኢኮኖሚ ማበርከት የሚጠበቅበትን ያህል አላበረከተም። በአንጻሩ አገልግሎትና ንግድ የመሳሰሉ ዘርፎች ከግብርናው በላይ የሀገሪቱን ምጣኔ ሀብት ለማሳደግ ወይም ደግሞ የሚያበረክቱት አስተዋጽኦ ከፍተኛ ነው። በዚህ ዙሪያም እንግዲህ ግብርናችን ለዘመናት ወይም ደግሞ ለረጅም ዓመታት ሳያድግ ወይም ደግሞ transform ሳይደረግ፣ mechanize ሳይሆን ለዘመናት ቆይቷል። ከጥንት በነበረው ያልዘመነ ባህል ነው አሁንም ግብርናው እየተራመደ የሚገኘው። ይህንን ችግር ለመፍታት የሚያግዝ ጥናቶች ተደርገዋል። ጥናቱ የተከናወነው በሀገር አቀፍ ደረጃ ነው። ከፍተኛ ልምድ ያላቸውና በዘርፉ እውቀት ያላቸው ምሁራንን ያሳተፈ ጥናት ነው የተደረገው። ግብርናው እንዳያድግ እንቅፋት የሆኑ ችግሮችን መጀመሪያ በመለየት ነው መፍትሄው ላይ ባለሙያዎች ወይም ደግሞ ምሁራኑ ሀሳብ ያስቀመጡት። በዚህ መልኩም ለግብርናው እንቅፋት የሆኑ ችግሮች ተለይተው መፍትሄዎች ተቀምጠው ጥናቶች ቀርበው ውይይት እየተደረገበት ይገኛል። በተለይም ደግሞ በቀጣይ ለግብርናው ትኩረት መሰጠት አለበት ተብሎ የተለዩ ችግሮች ተለይተው ትኩረት ሊሰጥባቸው ይገባል የተባሉ ዘርፎችም ተጠቁመዋል። በተለይም የግብርና ግብአቶች እንደ ከምርጥ ዘር ጀምሮ እንደ ማዳበሪያና ሌላ ግብአቶችን ከሀገር ውጭ ወደ ውስጥ ከማስገባት ይልቅ እዚሁ አዘጋጅቶ አርሶ አደሩ በሚፈልገው መጠን እንዲጠቀም ማድረግ፣ በሌላ በኩል ደግሞ ግብርናውን mechanize ማድረግ፣ በባህላዊ መንገድ በበሬ አርሶ በእጅ ሰብስቦ ከማስገባት ይልቅ ደግሞ ከመሰብሰብ ይልቅ ዘመናዊ በሆነ መልኩ በትራክተር እና በተለያዩ ማሽኖች ተጠቅሞ ዘመናዊ በሆነ መልኩ ግብርናውን ማስኬድ የሚለው ሌላኛው የተጠቆመ መፍትሄ ነው። ሌላው ሀገሪቱ ሰፊ የሆነ የውሃ ሀብትና ሊለማ የሚችል መሬት ቢኖራትም መጠቀም ያልቻለችው መስኖ ነው። ይህንን መስኖ ደግሞ መጠቀም የሚያስችል አሰራር ወይም ደግሞ ፖሊሲ ዘርግቶ መጠቀም እንደሚያስችል ነው የተጠቆመው። ሌላው የተፈጥሮ ሀብት አጠቃቀማችን ሀገሪቱ ከድንጋይ ጀምሮ በዘርፉ የሚታዩ ከፍተኛ የሆኑ የተፈጥሮ ሀብቶች አሉ። ይሁን እንጂ በዚህ ዘርፍ ላይ በተለይም በግብርና ዘርፍ ላይ የግል ባለሀብቶች በሚፈለገው ደረጃ ገብተው ወይም ደግሞ በሚፈለገው መጠን ገብተው ተጠቃሚ መሆን አልቻሉም። ኢኮኖሚውን ወይም ደግሞ ዘርፉን ማሳደግ አልቻሉም። በዚህ ዘርፍ ላይ ትኩረት ተሰጥቶ ውጤታማ እንዲሆን የግብርና ዘርፉ የሚያግዝ ዘርፍ ነው ተብሎ የተጠቆመ የግብርናው አንዱ የግብርናው አካል ነው ወይም ደግሞ የዘርፉ አካል ነው። ሌላው ደግሞ በተደጋጋሚ ወይም ደግሞ አጫጭር ጥናቶችን በማድረግ ወቅቱን የጠበቀ ጥናቶችን አድርጎ ግብርናውን ሊያሻሽሉ ወይም ደግሞ ችግሮቹን ሊቀርፉ የሚችሉ ጥናቶችን ተከትሎ ግብርናውን ማሳደግ እንደሚቻል ነው። ሌላው አልፎ አልፎ አርሶ አደሩ በስፋት የሚያነሳው የግብርና ኤክስቴንሽን አገልግሎት ነው። የግብርና ኤክስቴንሽኑን ማሳደግና ማስፋፋት እንዲሁም ደግሞ ከላይ ጀምሮ እስከ አርሶ አደሩ ድረስ ደርሶ የግብርና ኤክስቴንሽኑ አርሶ አደሩ እንዲጠቀምበት ማድረግ ነው። ሌላው ቴክኖሎጂ ነው። ቴክኖሎጂን ከሀገር ውጭ በዘለለ ሀገር ውስጥ ቴክኖሎጂውን በማሳደግ ወይም ደግሞ ቴክኖሎጂ በሀገር ውስጥ እንዲገጣጠም በማድረግ የግብርና ቴክኖሎጂን ማሳደግ እንዲቻል ማድረግ ነው። ከዚህ ጎን ለጎን ደግሞ የተለያዩ የግብርና ቴክኖሎጂዎች ካደጉ በኋላ ግብርናን በቴክኖሎጂ መልኩ ግብይቱን ማከናወን፣ ለምሳሌ ሀገራችን እንደ ቡና የመሳሰሉ ከፍተኛ የውጭ ምንዛሪ ማምጣት የሚችሉ ሰብሎችን ማምረት ብትችልም ግን ያንን ምርት በሚፈለገው ደረጃ ለሀገር ውጭ አቅርቦ ወይም ደግሞ የውጭ ምንዛሪ ማግኘት አልተቻለበትም። ይህንን ደግሞ በቴክኖሎጂ መልኩ ተጠቅሞ የሚፈለገውን ውጤት ከዚህ ግብርና ማግኘት እንደሚቻል ነው የተጠቆመው። በዚህ ውይይት ላይ እንግዲህ እነኚህ ለግብርናው ትልቅ አስተዋጽኦ ያበረክታሉ የተባሉ 9 ዘርፎች ተለይተው ውይይት ተደርጎባቸዋል። በዚህ ውይይትም የኦሮሚያ ክልል የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊው አቶ ዳባ ደበሌ ሙሉ በሙሉ በ2012 በዚህ ዘርፍ በተደረገው ጥናት ወደ ስራ ለመግባት መታቀዱን የተገለጸው። ከሰዓት በሚኖረው መድረክ ላይም ደግሞ የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የግብርና ሚኒስትሩ አቶ ኡመር ሁሴን በመድረኩ ላይ ተጨማሪ ሀሳብ ይሰጣሉ ተብሎ ነው የሚጠበቀው።
አመሰግናለሁ መለስ። በአፋር ክልል በተከሰተው ድርቅ እንስሳት እንዳይሞቱ የመኖ ስርጭት በማድረግ ላይ መሆኑን የክልሉ እንስሳት ተፈጥሮ ሀብት ቢሮ ገለጸ። በክልሉ ካለፉት 15 ቀናት ጀምሮ የእንስሳቱ መኖ እየተሰራጨ ይገኛል። ብርሃን እያየሁ።
በቅርቡ የወጣ ጥናት እንደሚያመለክተው በአፋር ክልል ወደ 10 ሚሊዮን እንስሳት ይገኛሉ። እነዚህ እንስሳት በቆላማ አካባቢ እንደመኖራቸው በተደጋጋሚ በድርቅም ይጠቃሉ። ይህን ለመከላከል ታዲያ የክልሉ መንግስት በበጀት ዓመቱ ከ1300 ሄክታር በላይ መሬት ላይ መኖ በማልማት ላይ ይገኛል። በርከት ያለ መኖ ተመርቶ በመከማቸት ላይ መሆኑን የአፋር ብሔራዊ ክልላዊ መንግስት የእንስሳትና እርሻ ተፈጥሮ ሀብት ምክትል ቢሮ ኃላፊው አቶ ኢብራሂም መሐመድ አሊ ተናግረዋል።
በአጠቃላይ ወደ 7 ወረዳዎች ላይ የመኖ ማከማቻ ባንኮች አስፋፍተናል። እነዚህ ባንኮች በአጠቃላይ በክልሉ 1388 ሄክታር በአጠቃላይ ይለማል። ከዚህ ምርት በአሁኑ ሰዓት ባለን አፈጻጸም ሪፖርት ወደ 41888 ቶን ምርት ሰብስበናል ነው።
እንደ እርሳቸው ገለጻ ከተያዘው ወር ጀምሮ የድርቅ ስጋትና አደጋ በመኖሩ ለ883 ሺህ እንስሳት የመኖ ድጋፍ በመደረግ ላይ ነው።
ቢያንስ ህብረተሰቡ፣ የአርብቶ አደር ልጆች፣ ህጻናቶች፣ እናቶች ለወተትነት የሚጠቀማቸው እንስሳቶች መታደግ አለብን በሚል ወደ 1708 ቶን ለይተናል። ለዚህም የክልሉ መንግስት ከመጠባበቂያ በጀት ወደ ለዚህ ትራንስፖርት የሚያስፈልግ በጀት allocate አድርጎ በአሁኑ ሰዓት የጨረታ ሂደቱን ጨርሰን ቶሎ ባፈጣኝ ወረዳ ማዕከል ሳይሆን እዛው ህብረተሰቡ ባለበት ማዕከሎች ለመድረስ እንታደጋለን።
በድርቁ ስጋት ውስጥ ላሉ ከ5 ሚሊዮን ለሚልቁ እንስሳትም የሕክምና አገልግሎት እንዲያገኙ ተደርጓል። በተደጋጋሚ የሚከሰተውን የድርቅ ስጋት ለማስወገድ ስራዎች ይሰራሉ ነው ያሉት አቶ ኢብራሂም።
ውሃ ገብ በሆኑ አካባቢዎች ላይ ደግሞ እነዚህ የድርቅ frequency ውን ለመቀነስ መስኖ ባለባቸው አካባቢዎች ደግሞ በምርምር የተለያዩ በአጭር ጊዜ ግን ለረጅም ጊዜ ምርት የሚሰጡ የመኖ ልማት ስራዎች ይከናወናሉ።
በአፋር ክልል በ7 ወረዳዎች እየለማ ያለው መኖ በክልሉ መንግስትና በፌዴራል ግብርና ሚኒስቴር ነው።
የውጭ ዜና። በደቡብ አፍሪካ የተካሄደው ሀገራዊ